አልፋ ኦሜጋ ሕያው ነው በዓለም። እስኪ አስቡ ለትንሽ ሰዓት፣ በጣም ጠንካራ አለ የምትሉ፣ እርሱም ይቀልጣል ሲፈተን በእሳት፣ ማይቀየር የለም በዚያ ዕለት። እኛ ምናምነው ግዑዝ አይደለም፣ በየምክንያቱ መልኩ አይቀየርም። ያው ነው አሁንም፣ ያው ነው ዘላለም፣ አልፋ ኦሜጋ ያው ነው በዓለም። ተወዳዳሪ ያልተገኘለት ልዑል እግዚአብሔር የእኛ አባት ልዩ ነውና አቻ የሌለው፣ ቅዱሳን ሁሉ ኑ እናክብረው። እኛ ምናምነው ግዑዝ አይደለም፣ በየምክንያቱ መልኩ አይቀየርም። ያው ነው አሁንም፣ ያው ነው ዘላለም፣ አልፋ ኦሜጋ ያው ነው በዓለም።
ሃሌሉያ፣ ሃሌሉያ፣
ከጥንት ነበር ምድርን መሰረት፣ ሰማያትን በእጅ ዘረጋ። ደግሞ እነዚህም ሁሉ ያረጃሉ፣ አንተ ግን አንተ ነህ በዘመን ሁሉ። እኛ ምናምነው ግዑዝ አይደለም፣ በየምክንያቱ መልኩ አይቀየርም። ያው ነው አሁንም፣ ያው ነው ዘላለም፣ አልፋ ኦሜጋ ያው ነው በዓለም።
ሃሌሉያ።
የማይፈርሰውን የማይረጀውን እኔ መርጣለሁ ያው እግዚአብሔርን። በምድር የሚታየው ሁሉም ይቀራል፣ እርሱ ብቻውን ጸንቶ ይኖራል። እኛ ምናምነው ግዑዝ አይደለም።
ምክንያቱ መልኩ አይቀየርም፣ ያው ነው አሁንም፣ ያው ነው ዘላለም፣ አልፋ ኦሜጋ ያው ነው በዓለም። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የአባቴ ብሩካኖች በዓለም ዙሪያ ሁሉ ያላችሁ ሳምንታዊ ፕሮግራም በዚህ ሰዓት እንጀምራለን። እግዚአብሔር መልካም ነው። ክብር ለእግዚአብሔር ይሁን። ዛሬም የምንመለከተው ክፍል የሮሜን መጽሐፍ ነው። ወደ ሮም የተላከው ጥቅልል ደብዳቤ በሚል በወንድማችን በፓስተር ጆንሰን እጅጉ የሚቀርብ ነው። አብረን ያንን ክፍል እንካፈላለን። እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። ሁላችሁም በዓለም ዙሪያ ያላችሁ ኤርትራውያን፣ ኢትዮጵያውያን ሁሉ ዛሬም ጌታ ይህንን ቀን የሰጠን የጌታን መምጣት የምትጠባበቁ እግዚአብሔርን ስራ በተለያየ ስፍራ የምታገለግሉ፣ የምትዘምሩ፣ የምታመልኩ፣ የምትሰብኩ፣ የምትጸልዩ፣ ሃሌሉያ፣ በነገሮች ሁሉ ህዝቡን የምትረዱ፣ የምትደግፉ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የምንወደው ጌታ ኢየሱስ ክርስቶስ በቅርብ ይመጣል። አሜን። ኢየሱስ ይመጣል። እረኛችን ይመጣል። አሜን ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬም ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። በቤተ ክርስቲያን ከምናደርገው አገልግሎት በተጨማሪ በተለያዩ ሚኒስትሪዎች በተለያዩ አገልግሎቶች ከምናገለግላቸው ደግሞ በተጨማሪ ደግሞ ይህንን የሚዲያ ፕሮግራም የከፈተልን እግዚአብሔር የተባረከ ይሁን። እስከ ምድር ዳርቻ የምንደርስበት ይህንን አገልግሎት ስለሰጠን እግዚአብሔር ይባረክ። ጌታ ይመስገን። ያው ከብዙ ሰዎች እሰማለሁ፣ ብዙ ቦታ እየደረሰ ነው።
እንግዲህ ተሳክቶልናል። ጌታ ይመስገን። ይሄ ነው ዋናው፣ ሰዎች ወንጌልን መስማታቸው ነው። ጌታ ይባረክ። ክብር ለኢየሱስ ይሁን። ይህ መልእክት ባገኛችሁት ጊዜ ለሌሎች share አድርጉት፣ ሌሎችም እንዲሰሙ፣ ሌሎችም እንዲታነጹበት፣ እንዲሰሩበት። የኛ ምግብ የእግዚአብሔር ቃል ነው። ቃሉን ለእኛ ኃይላችን ነው፣ ጉልበታችን ነው፣ ጽናታችን ነው። ክብር ለኢየሱስ ይሁን። እንጸልዩና ጊዜውን ለእግዚአብሔር አሳልፈን እንሰጣለን። እህታችን ፍሬ አለች፣ ፓስተር ጆሰን አለ። አብረን እንካፈላለን፣ እግዚአብሔርን እናመልካለን። ሃሌሉያ! ኢየሱስ ጌታ ነው። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ይህንን ጊዜ የሰጠን አንተ ነህ። አሁንም በመንፈስ እያለፍክ አስተምረን፣ ምከረን። ጌታ ሆይ በነገር ሁሉ እርዳን። ሃሌሉያ! እግዚአብሔር ለእኛ አንተ መልካም ነህ። ነገርን ሁሉ ለበጎ ለውጠህ ሰው አደረከን። ፊትህ እንድንቀርብ ሆነልን። ፊትህን እንድንፈልግ ሆነልን። አባ አባ ብለን እንድንጮህ የልጅነትን ስልጣን ሰጠህን። ጸጋንና እውነትን ተሞልተህ በእኛ ውስጥ አድርግ። ሃሌሉያ! ከአንተ የተነሳ ሙታኖች ነበርን፣ ነገር ተገልብጦ እግዚአብሔር ሆይ እንደገና በክርስቶስ ተፈጥረን እግዚአብሔር ሆይ አካል ሆነን አንተን ልናመሰግን አንተን ልናመልክ እግዚአብሔር ሆይ በአንተ በተሰራልን በመስቀሉ በተሰራልን ነገር ሕያዋን ሆነናልና እናመሰግናለን። ተፈውሰናል፣ ድነናል። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን። ተፈውሰናል፣ ድነናል። የእግዚአብሔር ቅባት የእግዚአብሔር ክብር በእኛ ላይ አለ። ሃሌሉያ! መንፈስ ቅዱስ ከኛ ጋር አለ። መንፈስ ቅዱስ ከአንቺ ጋር አለ። መንፈስ ቅዱስ ከአንተ ጋር አለ። በነገር ሁሉ ሊረዳን፣ ሊያጽናናን፣ ሊደግፈን። ክብር ለእግዚአብሔር ይሁን። ዛሬም ጌታ ሆይ በዝማሬ ውስጥና በቃል ውስጥ አልፈህ ለነፍሳችን የሚሆነውን ነገር ተናገረን። ይህንን የማይወድ ማንኛውም የጠላት ስራ፣ የጠላት እቅድ፣ የጠላት system በሙሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በዚህ ሰዓት ጌታ ሆይ በተለያየ situation ውስጥ ያለች ነፍስ ብትኖር፣ እየተጨነቀች በፍርሃት ውስጥ በህመም ውስጥ ያለች ነፍስ በኢየሱስ ስም በዚህ ሰዓት ትፈወስ። በናዝሬቱ በኢየሱስ ክርስቶስ ስም በዚህ ሰዓት ትፈወስ። በዝማሬ በቃል ውስጥ አልፈህ እግዚአብሔር ሆይ እቺ ነፍስ ነፃ እንድትወጣ በኢየሱስ ስም ለመንን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜን። በኢየሱስ ስም አሜን። የእግዚአብሔር ቃል ይፈውሳል። በመጠማት እንሰማለን። እግዚአብሔር ደግሞ ህይወታችንን ነገራችንን ሁሉ እግዚአብሔር ያስተካክላል። ሃሌሉያ! ክብር ለእግዚአብሔር ይሁን። ወደ እህታችን ፍሬ ዝማሬ እንሄዳለን። ዌልካም ፍሬዬ።
ንጉሥ ነህ እላለሁ፣ ገዢ ነህ እላለሁ። እኔም እላለሁ ከሁሉ በላይ ነህ፣ ከሁሉ በላይ ነህ፣ ከሁሉ በላይ። እኔም እላለሁ ከሁሉ በላይ ነህ፣ ከሁሉ በላይ ነህ፣ ከሁሉ በላይ ጌታ ጌታ ነህ እላለሁ፣ ንጉሥ ነህ አንተ ኤልሻዳይ ነህ፣ ከሁሉ በላይ ነህ ጌታ፣ ከሁሉ በላይ ነህ አሜን፣ ከሁሉ በላይ ነህ ጌታ፣ ከሁሉ በላይ ነህ፣ አንተ ኤልሻዳይ ነህ አሜን። በሰማይ በምድር ስልጣን ያንተ ነው፣ ጌታዬ ሆይ አንተን የሚመስል ማነው? በሰማይ በምድር ስልጣን ያንተ ነው፣ ጌታዬ ሆይ አንተን የሚመስል ማነው? ከሁሉ በላይ ነህ።
ክብር ለእግዚአብሔር ይሁን። ፍርዬ ጌታ ኢየሱስ ብርክ ያርግሽ። በጣም ጥሩ ዝማሬ ነበረ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሁን ቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ወንድማችን ጆንሰን በመካከላችን አለ። እግዚአብሔር ደግሞ የሚናገረንን እንሰማለን። ጌታ ይመስገን። እንሰማለን፣ እንታዘዛለን፣ እንኖራለን። ሃሌሉያ። ጌታችንን አምላካችንን እንጠብቃለን፣ እናገለግላለን። አሜን ነው። እንደተሰጠን ጸጋ መጠን እናገለግላለን። ጌታ ይባረክ። ክብር ለኢየሱስ ይሁን። ይህም እድል ነው። ቁጭ ብሎ የእግዚአብሔርን ቃል መስማት መመገብ እድል ነው። ይህንንም ያደረገው እግዚአብሔር ነው። ስለዚህ እያደነቅን እየተጠማን የእግዚአብሔርን ቃል አብረን እንሰማለን። ወንድሜ ጆሲ እንግዲህ ስፍራውን ላንተ እና ለመንፈስ ቅዱስ እለቃለሁ። ተባረክ፣ ቀጥል።
አመሰግናለሁ ጸጋ። በየቦታው ሆናችሁ ይህንን ትምህርት እየተከታተላችሁ ያላችሁ የእግዚአብሔር ቤተሰቦችና የእግዚአብሔር ወዳጆች የእግዚአብሔር ጸጋና የእግዚአብሔር ሰላም በያላችሁበት ቦታ ይብዛላችሁ። ባለፈው ሳምንት በሮሜ ምዕራፍ 10 ቁጥር 8 ላይ ተመስርተን የእምነት ቃል ምን ማለት ነው የሚለውን አንስተን ተነጋግረናል። ዛሬ ደግሞ በዚሁ ክፍል ላይ በተለይ ቁጥር 9 ላይ የአፍ ምስክርነትን ተከትሎ የሚመጣ መዳን ምንድን ነው? ይሄ ከልብ እምነት ጋራ ከሚገኘው ጽድቅ ጋራ ግንኙነትና አንድነት አለ ወይ የሚለውን አንስተን እንነጋገራለን ማለት ነው። ስለዚህ ቀጥታ ወደ ትምህርቴ ከመሄዴ በፊት ክፍሉን እንድናነበው እጠይቃችኋለሁ። እንደዚህ ነው የሚለው፣ ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ይላል። እንግዲህ ሁለት ነገሮች ተነስተዋል። መጽደቅና መዳን የሚል ሁለት ነገር ተነስቷል። መጽደቅ ከልብ እምነት ጋር ተያይዟል። ብዙ commentary ዎች ይህንን ሐሳብ አንስተው ሲናገሩ መዳን በአፍ ምስክርነት እንደሚፈጸም ያትታሉ። እንደዚሁም የእምነት እንቅስቃሴ መሪዎችም ይህንን ክፍል አንስተው መዳናቸው በአንደበታቸው ላይ እንደሆነ ይናገራሉ። ለምሳሌ E.W. ኬንዮን መዳኔ እንኳን የተፈጸመው በአንደበቴ ሳውጅ ነው ብለዋል። በአንደበቴ እስካላወጅኩ ድረስ መዳኔ አልተፈጸመም ብለው ተናግረዋል። እንግዲህ እሳቸው ይህንን ሲናገሩ ስለ ነፍስ ድነት መናገራቸው ነው። መዳንና መጽደቅ አንድነትና ልዩነት አላቸው ወይ የሚለውን መጀመሪያ ስንመለከት መጽደቅ ምንም ሌላ ትርጓሜና ፍቺ የለውም፣ አሻሚም አይደለም። ስለ ነፍስ የዘላለም ድነት፣ ከጥፋት ማምለጥ፣ ከሲኦል ፍርድ ማምለጥ፣ ከእግዚአብሔር ቁጣ መዳንን የሚያመለክት ነው መጽደቅ የሚለው ቃል ማለት ነው። እንደዚሁ በዚሁ በሮሜ ምዕራፍ 10 ቁጥር 1 ላይ ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው ብሎ ይናገራል። እንግዲህ በዚህ በሮሜ ምዕራፍ 1 ቁጥር 1 ላይ መዳን ተነስቷል። ይሄ መዳን መጽደቅን ተክቶ የተነሳ ነው። መዳን መጽደቅ ነው። በዚህ በቁጥር 1 ትርጓሜ መሰረት መጽደቅ ነው። ምክንያቱም ስለ የትኛው መዳናቸው አይደለም ሐዋርያው ጳውሎስ የሚጨነቀው የሚጸልየው፣ በጣም passionate ሆኖ በሸክም በእግዚአብሔር ፊት የሚያቀርበው የሚለምንበት ጉዳይ የነፍሳቸው ድነት ጉዳይ ነው። ስለዚህ የነፍስ ድነት ጽድቅ ስለሆነ በዚህ ቦታ ላይ እንዲድኑ የሚለው ቃል የሚያሳየው የነፍሳቸውን መጽደቅ ነው።
ነገር ግን መዳን የሚለው ቃል ለነፍስ መጽደቅ ብቻ በመጽሐፍ ቅዱስ ላይ ተጠቅሶ የምናገኘው ቃል አይደለም። መጽደቅ ለነፍስ ድነት ብቻ ተጠቅሶ እንደምናገኘው መዳን ለነፍስ ድነት ብቻ ተጠቅሶ የምናገኘው ቃል አይደለም። ለምሳሌ ከክፉ ሰዎች መዳን፣ ከዓለማዊ ሐሳብ መዳን፣ ከጨለማ አሰራር፣ ከመናፍስት ጥቃት መዳን፣ ከበሽታ መዳን፣ ከጊዜያዊ ሞት መዳን፣ መፈወስ ራሱ መዳን ተብሎ በመጽሐፍ ቅዱሳችን በብዙ ቦታ ተጠቅሶ እናገኘዋለን። ስለዚህ መዳን ለአንድ ነገር ብቻ አልዋለም ማለት ነው። ለአንድ ነገር ብቻ፣ ለመጽደቅ ብቻ አልዋለም። ስለዚህ አሻሚ ስለሆነ ክፍሉ ስለ የትኛው መዳን ነው የሚያወራው ብሎ ማሰብና መመልከት ያስፈልጋል። እዚህ ቦታ ላይ ሰው በልቡ አምኖ ይጸድቃል ካለ በኋላ፣ የልብን እምነት ከጽድቅ ጋር ካገናኘው በኋላ መዳንን ደግሞ ካፍ ምስክርነት ጋር አገናኝቶታል። ስለዚህ ስለ የትኛው መዳን ነው የሚያወራው? ለመጽደቅ ሊሆን አይችልም። መጽደቅን ከልብ ከማመን ጋር እንዳያያዘው ሁሉ መዳንን ካፍ ምስክርነት ጋር አገናኝቶታል። መጽደቅን ካነሳ በኋላ መዳንን ያነሳል። ስለዚህ ይሄ መዳን ምንድን ነው ተብሎ ሲጠየቅ በርካታ commentary ዎች የሚያነሱት መዳንን ከነፍስ መዳን ጋራ ነው። ከነፍስ መዳን ጋራ፣ ከጽድቅ ጋራ ነው የሚያገናኙት። ለምሳሌ New Amplified Commentary መዳንን ከነፍስ ጽድቅ ጋራ አገናኝቶ ተርጉሞታል። መዳን በአፍ መመስከር ግድ ነው ብሎ አስቀምጦታል። Commentary ዎችም ይህንን ሐሳብ በዚህ መንገድ ነው የሚመለከቱት። E.W. Kenyon ስለዚህ ቃል አንስተው ሲናገሩ መዳኔ እንኳን በአንደበቴ አዋጅ ነው የተፈጸመው ብለዋል። እስካውጅ ድረስ መዳኔ አልተፈጸመም ብለው አስቀምጠዋል። ከዚህም የተነሳ መዳንን በተደጋጋሚ ማወጅና መናገር አስፈላጊ እንደሆነ አብራርተዋል። በመጽሐፎቻቸው ላይ ይህንን በአጽንኦት ተናግረዋል። ነገር ግን የእግዚአብሔር ቤተሰቦች፣ ይሄ መጽሐፍ ስለ መዳን ሲያወራ ስለምንድን ነው እያወራ ያለው የሚለውን ማየትና በትክክል ማሰብ ያስፈልጋል። በቁጥር 9 ላይ ምስክርነት ከመዳን ጋር እንደተያያዘ ሁሉ ቁጥር 12 ላይ ደግሞ መጥራት ከመዳን ጋር ተያይዟል። ወይም ምስክርነት የሚለውን ቃል ቁጥር 12 ላይ ስንደርስ መጥራት በሚለው ተክቶታል። ምስክርነትና መጥራት የሚሉት ቃላቶች በአንድነት ሊታዩና ሊታሰቡ የሚችሉ ናቸው። እንደዚህ ነው የሚለው፦ በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል። ይህንን እንግዲህ ወስዶ የሚያወራው ከትንቢተ ኢዩኤል ምዕራፍ 2 ነው። የጌታን ስም የሚጠራ ሁሉ ይድናልና ብሎ ይናገራል። ይህ መጥራት ምንድን ነው እሱ ብለን ስንጠይቅ የእግዚአብሔርን ስም መጥራት የተጀመረው ገና በማለዳው በብሉይ ኪዳን በዘፍጥረት መጽሐፍ ላይ ነው። በዘፍጥረት መጽሐፍ ምዕራፍ 12 ቁጥር 8 ላይ አብርሃም መሠዊያን ሠራ፣ የእግዚአብሔርንም ስም ጠራ ይላል። በዚህ አውድ አብርሃም ያደረገው ወይም ደግሞ የፈጸመው ነገር ምንድን ነው ብለን ስንጠይቅ አምልኮ ነው። መጥራት፣ የእግዚአብሔርን ስም መጥራት ከአምልኮ ጋር ይገናኛል። ስለዚህ አብርሃም የእግዚአብሔርን ስም በመጥራት ከምንድን ነው የዳነው ብለን ስንጠይቅ ከጣዖት አምልኮ ነው። ከጣዖት አምልኮ፣ በኡር ከለመደው የጣዖት አምልኮ አስተሳሰብ ድኗል ማለት ይቻላል። ስለዚህ የእግዚአብሔርን ስም በመጥራት በብሉይ ኪዳን ሰዎች የእግዚአብሔርን ስም በመጥራት በብሉይ ኪዳን እግዚአብሔርን ያመልኩት ነበር። እግዚአብሔርን ለማምለክ የእግዚአብሔርን ስም ይጠሩ ነበር። ስለዚህ ይሄ መዳን በቀጥታ ከአምልኮ ጋር ተያይዟል ማለት ነው። ሰው በማምለክ፣ እግዚአብሔርን በማምለክ ከክፉ አምልኮ ወይም ደግሞ ከጣዖት አምልኮ ይድናል። በሌላ ቋንቋ እግዚአብሔርን አገለገለ ማለት ነው። እግዚአብሔርን ስም መጥራት ማለት እግዚአብሔርን ማገልገል ማለት ነው። ሁለተኛ ነገሥት ምዕራፍ 5 ቁጥር 11 ላይ ሶርያዊው ንዕማን እንደዚህ ብሎ ይናገራል። እኔ የእግዚአብሔርን ስም እየጠራ የሚፈውሰኝ መስሎኝ ነበረ ብሎ ይናገራል። የእግዚአብሔርን ስም እየጠሩ እግዚአብሔርን ማገልገል በብሉይ ኪዳንም የተለመደ ነው። በሌላ ቦታ ላይም እንደዚሁ ዳዊት ጎልያድን በገጠመበት ቦታ ላይ እኔ ግን በእስራኤል አምላክ በእግዚአብሔር ስም እመጣብሃለሁ ብሎ የእግዚአብሔርን ስም እንደጠራ እናያለን። እንዲሁም ዳዊት በመዝሙሩ የእግዚአብሔርን ስም እጠራለሁ ከጠላቶቼም እድናለሁ ብሎ ተናግሯል። ስለዚህ የእግዚአብሔርን ስም በመጥራት ከጠላት መዳን፣ የእግዚአብሔርን ስም በመጥራት እግዚአብሔርን ማገልገል፣ የእግዚአብሔርን ስም በመጥራት እግዚአብሔርን ማምለክ በብሉይ ኪዳን የተለመደ ነገር ነው። አይሁድ የእግዚአብሔርን ስም በመጥራት የሚገባቸው ነገር ምንድን ነው? እሱ ምን አይነት መዳን ነው ብሎ መጠየቅና ማሰብ የክፍሉን ሐሳብ ለመረዳት ያግዛል ማለት ነው። ስለዚህ ከዚህ አንጻር ስንመለከተው መዳን ከጽድቅ የተለየ ፍቺ አለው። በዚህ ቦታ ላይ ከጽድቅ የተለየ ፍቺ አለው። በቁጥር 1 ላይ ከጽድቅ ጋር እንዳገናኘው አይደለም ማለት ነው። ወደ ታች ወረድ ሲል በተደጋጋሚ የሚያወራው ሌላ ሐሳብ ነው። እንደዚሁም ቁጥር 14 ላይ እንግዲህ ያላመኑትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም ብሎ ይናገራል። መታዘዝ የሚል ትርጓሜና ፍቻ አለው ማለት ነው። ቃሉን ከሰሙ በኋላ፣ የምስራቹን ቃል ከሰሙ በኋላ አልታዘዙም፣ ምላሽ አልሰጡም፣ ምላሽ አልሰጡም። ስለዚህ ቀኑን ሙሉ ወደማይታዘዝና ወደሚቃወመኝ ሕዝብ እጆቼን ዘረጋው ተብሎ እንደተጻፈ ሆነባቸው ይላል። የጌታን ስም መጥራት ለወንጌል ምላሽ መስጠት የሚል ትርጓሜና ፍቺ አለው ማለት ነው። ሌላው ሁለተኛው ትርጉም ወይም ጠቅላላ የአዲስ ኪዳን መጽሐፍትንና የቸርችን ጥንታዊ ባህል በመመልከት የሚሰጠው ትርጓሜና ፍቺ ነው። ይሄ ምንድን ነው? አንድ ክርስቲያን፣ አንድ አዲስ አማኝ ወደ ማህበረ ምዕመናኑ ሲቀላቀል መዳኑን ወይም በጌታ ማመኑን በአደባባይ ላይ ቆሞ ይናገራል፣ ይመሰክራል። ስለዚህ አስቀድሞ ከነበረው የተበላሸ ዓለማዊ ህብረትና ግንኙነት ድኖ አዲስ ህብረት ጀመረ ማለት ነው የሚል ፍቺ ነው። በመሰረቱ ይሄ የተወሰነ ያስማማል። ከዚህ ይልቅ ግን በጥንቷ ቤተ ክርስቲያን አማኞች የጌታ የኢየሱስ ክርስቶስን ጌትነትና አዳኝነት፣ መሞትና ከሞት መነሳት በሚናገሩበት ጊዜ የሚቀበሉት መከራ እንደነበረ መጽሐፋችንንም ደግሞ የቤተ ክርስቲያንን ታሪክም ስናጠና የምንረዳውና የምንመለከተው ነገር ነው። ጌታችን ኢየሱስ ክርስቶስም እንደዚሁ በማቴዎስ ወንጌል ምዕራፍ 10 ይህንኑ ሐሳብ አንስቶ ተናግሯል። ምንድን ነው የሚለው? ስጋችሁን ከገደሉ በኋላ ነፍሳችሁን መግደል የማይችሉትን አትፍሩ፣ አትፍሯቸው። የዛ ጊዜ አሳልፈው ይሰጧቸዋል፣ ለሞት አሳልፈው ይሰጧቸዋል። ትሰደዳላችሁ፣ ያንገላቷቸዋል። ነገር ግን አትፍሯቸው፣ ምክንያቱም የነፍሳችሁ መዳን በእግዚአብሔር እጅ ነው። ነፍሳችሁን ሊነጥቋት አይችሉም፣ ነፍሳችሁ ትድናለች ብሎ ይናገራል። ከአፍ ምስክርነት ወይም ከወንጌል ስብከት በኋላ የሚመጣ ጥቃት አለ። ነገር ግን ከዛ ጥቃት አማኞች ይድናሉ። ለምን ተብሎ ቢጠየቅ ለነፍሳቸው ዋስትና አላቸው። ነፍሳቸውን እነኚህ ሰዎች ሊነኩ አይችሉም። በእስጢፋኖስ ላይ በሐዋርያት ሥራ ምዕራፍ 7 ላይ የሆነው ይሄ ነው። ተሰበሰቡ፣ ድንጋይ አነሱ፣ ወገሩት። ነገር ግን እስጢፋኖስ እንደዚህ ብሎ ተናገረ። የመጨረሻ ቃሉ ጌታ ሆይ ነፍሴን ተረከብ የሚል ነበረ። ስለዚህ ነፍስ ትድናለች። በምስክርነት ውስጥ ነፍስ አትጠፋም። በምንመሰክርበት ጊዜ ምንም አይነት ጥቃት ቢደርስብን ስጋችንን ነው ሊገል ወይም ደግሞ ሊያጠፋ የሚችለው እንጂ ነፍሳችንን ሊያጠፋ አይችልም። ሰው በአፉ መስክሮ ይድናል፣ አይጠፋም።
ለምን ተብሎ ሲጠየቅ ለነፍሱ ዋስትና አለው። ነፍሱ በእግዚአብሔር ጥበቃ ውስጥ ናት። ምስክርነት ምንም እንኳን አደጋ ቢኖረው፣ የሚያስገድል ቢሆንም፣ ጥቃትን የሚያስነሳ ቢሆንም ነፍስ ግን ዋስትና አላት። በምስክርነት ውስጥ ያለውን የነፍስ ዋስትና እግዚአብሔር ነፍስን እንደሚጠብቅ የሚያመለክት ቃል ነው የሚለው ሐሳብ እጅግ በጣም አቅም ያለውና የአዲስ ኪዳን መጽሐፍትን የኢየሱስንም ትምህርት ስንመለከት የምናየው ነው ማለት ነው። ስለዚህ በአጠቃላይ የነፍስን ድነት በዚህ ቦታ ላይ ሲያነሳ ነፍስ ታዳጊ ወይም ደግሞ ጠባቂ እንዳላት ነው የሚያመለክተው ማለት ነው። ከዛ ውጪ ልክ ስናውጅ ነው ነፍሳችን የምትጸድቀው ብለን የምናስብ ከሆነ እንግዲህ የነፍሳችንን መጽደቅ በገዛ እጃችን እየፈጸምነው ነው ማለት ነው። ይሄ ከሆነ ደግሞ ሐዋርያው ጳውሎስ እስካሁን ድረስ እያወራ ያለው ነገር ሁሉ ትክክል አይደለም። ምክንያቱም መዳን በእምነት ብቻ እንደሆነ፣ ካለምንም ተጨማሪ ስራ መዳን በእምነት ብቻ እንደሆነ በተደጋጋሚ አውርቶልናል። እዚህ ጋር ሲደርስ ለመዳን ሰው ባፉ ማወጅ አለበት፣ ባፉ መመስከር አለበት ብሎ የሚነግረን ከሆነ ይሄ በጣም ፋላሲ ነው። ወይም እስካሁን ድረስ ሳይነግረን ምዕራፍ 10 ላይ ሲደርስ አዲስ መገለጥ እያወራን ነው ማለት ነው። እንደዚህ አይነት አቀራረብ ደግሞ ሐዋርያው የለውም። እንዳየነው ከምዕራፍ 1 ጀምሮ ሐሳቡን እያሰፋ የበለጠ እያብራራ ነው የሄደው እንጂ አዲስ መገለጥ ያወራበት ቦታ እስካሁን ድረስ የለም። ምዕራፍ 1 ላይ ሲጀምር ጻድቅ በእምነት በሕይወት ይኖራል ብሎ ጀምሮልናል። የእግዚአብሔር ኃይል የሚገለጠው ለማዳን ነው። ስለዚህ በወንጌል አላፍርም ብሎ መዳን ወይም መጽደቅ በእግዚአብሔር ኃይል ላይ በእግዚአብሔር ጸጋ ላይ ብቻ የተመሰረተ እንደሆነ በተደጋጋሚ ነግሮናል። ይህንን በብዙ ማስረጃ ከሕግ አንጻር፣ ከአሕዛብ አንጻር፣ ከአይሁድ አንጻር በብዙ እያነሳ አብራርቶልናል። ስለዚህ አዲስ ነገር እየነገረን አይደለም የመጣው። መጀመሪያ የነገረን እውነት እንዴት እንደሆነ ያለውን በዛ እውነት ውስጥ ያለውን ተጨባጭ ብርሃን ነው እያበራ እያሰፋ እያሳየን የመጣው እንጂ አዲስ ነገር አልነገረንም። ስለዚህ በዚህ ቦታ ላይም እየነገረን ያለው የነፍስ ጽድቅ፣ የነፍስ መዳን ከልብ እምነት ጋር ብቻ የተገናኘ እንደሆነ ነው። የአፍ ምስክርነት የሚለው ደግሞ ከመጥራት፣ የእግዚአብሔርን ስም ከመጥራት ጋር በትይዩ ተቀምጧል። ስለዚህ ይሄ መጥራት ምንድን ነው? እሱ በብሉይ ኪዳን ምን አይነት ሐሳብ ነበረው? ይህንን ተመልክተናል። በብሉይ ኪዳን ማገልገል፣ ማምለክ የሚል ትርጓሜ አለው። እንደዚሁም ደግሞ መታዘዝ የሚል ትርጓሜ አለው። ለዚህ ነው ሁለተኛ ጢሞቴዎስ ላይ ሲያነሳ የጌታን ስም የሚጠራ ከክፋት ሁሉ ይራቅ ብሎ ይናገራል ማለት ነው። እንግዲህ የጌታን ስም ስንጠራ ወይም ስንመሰክር የነፍሳችንን መዳን እናረጋግጣለን ወይም ደግሞ የነፍሳችን መዳን ይሆናል ማለት በመጥራታችን እግዚአብሔር ነፍሳችንን ከነጣቂዎች ይታደጋታል። የጌታን ስም በመጥራት ከሚደርስብን ጥቃት እግዚአብሔር ነፍሳችንን ይታደጋል የሚል ፍቺ ነው ያለው ማለት ነው። ስለዚህ በፍጹም ከነፍስ መጽደቅ ጋር አይገናኝም። መጽደቅና መዳን በዚህ ቦታ ላይ ሁለት የተለያየ ፍቺ ነው ያላቸው ማለት ነው። እግዚአብሔርን እናመሰግናለን። ስለዚህ መጽሐፍ ደግሞ ስለዚህም ታላቅ ዕድል ይህንን መልእክት እየተከታተላችሁ ያላችሁ ሁሉ እንደምትባረኩበት ተስፋ አደርጋለሁኝ። እግዚአብሔርን አመሰግናለሁኝ። ቀጥታ ወደ ወንድሜ ጸጋ መልሳቸዋለሁ። የእግዚአብሔር ጸጋና የእግዚአብሔር ሰላም ለሁላችሁም ይብዛላችሁ።
አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ጆን እግዚአብሔር ይባርክህ።
እግዚአብሔር መልካም ጊዜን ሰጥቶናል። ያው እንደምታውቁት almost ወደ 10 ሳምንት ተከታታይ በሮሜ መጽሐፍ ላይ ጆን እያስተማረን ነው። ይህም ያደረገው ጌታ ነው። ከኛ የሆነ አንዳች ነገር የለም። መልካምነቱንና በጎነቱን እግዚአብሔር በሕይወታችን እየገለጠ እያስተማረን ነው ያለው። ጌታ ይመስገን። ክብር ለእግዚአብሔር ይሁን። አሜን ነው። የዳንበትን ሚስጥር ነው እግዚአብሔር እያስተማረን ያለው። መለስ ብላችሁ ገብታችሁ ማግኘት ትችላላችሁ። በፌስቡክም ዩቲዩብ ላይ ታገኛላችሁ። ጸጋው ፍቃዱ ብላችሁ ከገባችሁ በዩቲዩብ ላይ ታገኛላችሁ። ገብታችሁ ሙሉውን መልእክት ስሙት። ተከታዮቹንም ቀደም ተብሎ የተሰጡትን ትምህርቶች በጣም የጠለቀ እኔ በጣም ተምሬያለሁ። ጆስ ጌታ ኢየሱስ ብርክ ያድርግ፣ ተባረክልኝ። እንጸልይና ፕሮግራማችንን በዝማሬ እንጨርሳለን። ከዛ በፊት ግን አብረን እንጸልያለን። ይህንን ስም እንጠራለን። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መንፈስ ቅዱስ ሁሉን ያውቃል። ያላችሁበትን ነገር ሁሉ ያውቃል። እግዚአብሔር ይረዳል። የምታልፉባቸውን ጎዳናዎች ሁሉ እግዚአብሔር ያውቃል። በጤንነት ቢሆን፣ በችግር ቢሆን፣ በተለያየ ነገሮች ውስጥ የምታልፉ ወገኖቼ በእግዚአብሔር ፊት እንማልዳለን። ኢየሱስ መልስ ነው። ኢየሱስ ጌታ ነው። የዘላለም አምላክ እግዚአብሔር ሆይ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተ ድንቅ አምላክ ነህ። ለልጆች ደግሞ መልካም ነገር ታደርጋለህ። መልካም እረኛ ነህ ጌታ ሆይ። ሃሌሉያ። ዛሬም ጌታ ሆይ በፊትህ አባ አባ ብለን ብንጮህ ትሰማለህ፣ ደግሞም ትመልሳለህ። ሃሌሉያ። ጥያቄን ትመልሳለህ። ዛሬም በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ሕዝብህን እንድታስብ እጸልያለሁ። የታመመች ነፍስ ትታሰብ። በኢየሱስ ስም የታመመች ነፍስ ትታሰብ። ዛሬ በኢየሱስ ስም መዳን ይሆንላት። ዛሬ በኢየሱስ ስም መለወጥ ይሆንላት። ሃሌሉያ። መንፈስ ቅዱስ ታጽናናለህ፣ ታነሳለህ፣ ትዳስሳለህ። ዛሬም በኢየሱስ ክርስቶስ ስም ተስፋ የቆረጠች በብዙ መፍገብገብ ውስጥ ያለች ነፍስ በኢየሱስ ስም መነሳት ይሆንላት። በዙሪያ ያለ የጠላት ስትራቴጂ፣ የጠላት እቅድ፣ የጠላት ምክር ሁሉ በኢየሱስ ስም የተሰበረ ይሁን። ከወንድሜም ሆነ ከእህቴ ፊት ለፊት ያለ ማንኛውም ነገር በኢየሱስ ስም የተጠረገ ይሁን። በኢየሱስ ክርስቶስ ስም የተጠረገ ይሁን። ሃሌሉያ። በጌታ በኢየሱስ ስም ለወንድሜም ለእህቴም መንገዶቻቸው የቀኑ ይሁኑ። በኢየሱስ ስም ለጻድቁ መልካም ይሁንለት ተብሎ እንደተጻፈ እግዚአብሔር ሆይ ሰዎች እንዳሉት ሳይሆን እነሱም እንዳሉት ሳይሆን ጌታ ሆይ አንተ እንደፈቀድክ አንተ እንዳሰብከው እግዚአብሔር ሆይ በነገራቸው ላይ ሁሉ መከናወን እንዲሆን በኢየሱስ ስም ማለድን። በኢየሱስ ስም ጸለይን። ሃሌሉያ። በኢየሱስ ስም ጸለይን። ማንኛውም የጠላት ስራ፣ ማንኛውም የጠላት እቅድ በኢየሱስ ስም የተመታ ይሁን። ስራ ሁሉ የፈረሰ ይሁን። በዚህ ሰዓት በተለያየ ህመም ውስጥ ያለች ነፍስ የታመማችሁ ካላችሁ ባመማችሁ ላይ እጃችሁን አድርጉ። ኢየሱስ ፈዋሽ ነው። ይህንን ስም እንጠራለን። ኢየሱስ ይፈውሳል። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ማንኛውም በሽታ፣ ማንኛውም ደዌ በጌታ በኢየሱስ ስም የተነሳ ይሁን። ምናልባት በሆስፒታል የተኙ፣ በቤት ውስጥ የተኙ፣ በሚሰቃዩ በኢየሱስ ስም በዚህ ሰዓት ፈውስ በላያቸው ላይ እንዲመጣ ጸልያለሁ። በኢየሱስ ስም እንማልዳለን። በኢየሱስ ስም ሃሌሉያ። በኢየሱስ ስም ይፈውስ። በመገረፉ ቁስል ተፈወሳችሁ ተብሎ ተጽፏል። በኢየሱስ ስም ለወንድሞቼ መነሳት ይሁን። በኢየሱስ ስም ለእህቶቼ መነሳት ይሁን። መጎብኘት ይሁን። ሃሌሉያ ሃሌሉያ። መዳን ይሁን። ሃሌሉያ ሃሌሉያ። እግዚአብሔር ሆይ አመሰግናለሁ። በዚህ ሰዓት ስላያቸው አመሰግናለሁ። ስለዳሰስካቸው አመሰግናለሁ። ስለፈወስክ አመሰግናለሁ። አንተ ፈዋሽ አምላክ ስለሆንክ ሃሌሉያ። አንተ አዳኝ አምላክ ስለሆንክ፣ ረዳት ስለሆንክ፣ ስለምታጽናና፣ ተስፋ የቆረጠችውን እግዚአብሔር እንደገና ስለምታበረታ፣ የተኛውን ቀስቅሰ እንደገና የምታስኬድ አምላክ ስለሆንክ አመሰግናለሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። መንፈስ ቅዱስ ስፍራ አይወስንም።
አካባቢ አይወስንም። በሁሉ ቦታ ትገኛለህ። በእህቶቼ ጓዳ ግባ፣ በወንድሞቼ ጓዳ ግባ። ጌታ ሆይ ልጆቻችንን ትውልዱን እግዚአብሔር ሆይ አንተ ንካ። ፈውስ መዳን ይሁን በኢየሱስም መዳን ይሁን፣ በኢየሱስም መጎብኘት ይሁን፣ በኢየሱስም መጽናናት ይሁን ዘንድ እንጸልያለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ፈዋሽ ነው። ለልጆቻችሁ የምታስቡ ሰዎች ካላችሁ ኢየሱስ ያድናል። ክብር ለኢየሱስ ይሁን። ኢየሱስ ይፈውሳል። ክብር ለኢየሱስ ይሁን። አሜን ነው። ጌታ እንደዚህ አለኝ፣ ስለ ልጆች አስባለሁ፣ ስለ ትውልዶች አስባለሁ እና ጌታ እንደዚህ አለኝ፣ መትከልና ማጠጣት የኛ ነው፣ ማሳደግ የእግዚአብሔር ነው። እኛ ማመን ነው፣ በቃ ማመን። ጌታ ይመስገን። አሜን ነው። ማመን በልጆቻችን ላይ እግዚአብሔር መልካም ነገርን ያደርጋል። እግዚአብሔር ይሰራል። በቃ ልጆቻችን ላይ መልካም ነገር ይሆናል። እግዚአብሔር ይሰራል በህይወታቸው፣ ነገራቸው ይቀየራል፣ ታሪካቸው ይቀየራል፣ ትውልዱ ይቀየራል ብለን የእምነት ቃልን እንድንናገር እግዚአብሔር ይፈልጋል። እንድናምን፣ እንዳናጉረመርም፣ ተስፋ እንዳንቆርጥ በቃ እንጸልይ ለልጆቻችን። የፈለገ ነገር ከባድ ነገር ውስጥ እንኳን ቢሆን ልጅን እግዚአብሔር ማውጣት ይችላል፣ መስራት ይችላል። ክብር ለኢየሱስ ይሁን። ማድረግ ይችላል። እኛ ማመን ነው። እግዚአብሔር ታሪክን ይቀይራል፣ ነገርን ይቀይራል። ጌታ ሆይ ትውልዱን በፊት ይዤ እቀርባለሁ። ሃሌሉያ! በኢየሱስ ክርስቶስ ስም ሃሌሉያ! በኢየሱስ ስም ጌታ እነዚህ ልጆች ነቢያት ይነሱ፣ ፓስተሮች ይነሱ፣ ወንጌላውያን ይነሱ፣ አስተማሪዎች ይነሱ፣ በተለያየ በቢዝነስ ውስጥ የሚሰሩ፣ በ government ውስጥ የሚሰሩ በኢየሱስ ስም ጌታ ሆይ እነዚህ ትውልዶች በኢየሱስ ስም ነፃ ወጥተው እንዲወጡ በኢየሱስ ስም ማለድን። ሃሌሉያ! ትችላለህ ጌታ ሆይ ሃሌሉያ። ልጆቻችን በብዙ ነገር ውስጥ ይገባሉ፣ ይሰራሉ፣ ያገለግላሉ፣ ይዘምራሉ። ሃሌሉያ ሃሌሉያ። መጽናናት ይሆናሉ። ሃሌሉያ። ጨው ይሆናሉ፣ ብርሃን ይሆናሉ። ክብር ለኢየሱስ ይሁን። አሜን። ኢየሱስን ያሳያሉ፣ በመልካም ጎዳና ይሄዳሉ። ክብር ለኢየሱስ ይሁን። አሜን ነው። እናምናለን ጌታ ሆይ ታሪክን ትሰራለህ በልጆቻችን፣ በትውልዱ ላይ አስደናቂ ነገር ታደርጋለህ በዚህ ምድር ላይ። እግዚአብሔር ሆይ እናመሰግናለን፣ እናምናለን። ከፍ ከፍ በል። ክብር ሁሉ ለአንተ ይሁን። መንፈስ ቅዱስ ስለምትሰራው ስራ ሁሉ አመሰግናለሁ። ጌታ ሆይ ተመስገን፣ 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 ተመስገን። ስራ ድንቅ ነው፣ አደራረግ ደግሞ ከአእምሮ በላይ ነው። አመሰግናለሁ ጌታ ሆይ ተመስገን። ኢየሱስ ጌታ ነው። በቃ ማመን ነው። አሜን ነው። አሜን ነው። ማመን። እግዚአብሔር ታላቅን ነገር ያደርጋል። እኛ እንዘራለን፣ እንተክላለን፣ እግዚአብሔር ግን ያሳድጋል። ወንጌል እንሰብካለን፣ ሰዎች ይለወጣሉ፣ ሰዎች ይድናሉ። ያንን የሚያደርግ የሚያሳድግ እግዚአብሔር ነው። ጌታ ይመስገን ስለ ዛሬው ቀን። ጆስ እግዚአብሔር ይባርክ። እህቴ ፍሬ በጣም እግዚአብሔር ይባርክሽ። ከተለያየ ዓለማት ሆናችሁ ቁጭ ብላችሁ ይህንን የእግዚአብሔርን ቃል በጥሞና ለምትሰሙ ሁሉ ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። ተባረኩ። ጌታ ይመስገን። ወደ ዝማሬው እንሄዳለን። ሃሌሉያ! ኢየሱስ ጌታ ነው።
ያው ነው ዘላለም አልፋ ኦሜጋ ያው ነው ባለም። እስኪ አስቡ ለትንሽ ሰዓት በጣም ጠንካራ አለ የምትሉት እርሱም ይቀልጣል ሲፈተን በእሳት ማይቀየር የለም በዚያ ዕለት። እኛም ምናምነው ግዑዝ አይደለም በየምክንያቱ መልኩ አይቀየርም። ያው ነው አሁንም ያው ነው ዘላለም አልፋ ኦሜጋ ያው ነው ባለም። ተወዳዳሪ ያልተገኘለት ልዑል እግዚአብሔር የእኛ አባት ልዩ ነውና አቻ የሌለው ቅዱሳን ሁሉ ኑ እናክብረው። እኛ ምናምነው ግዑዝ አይደለም በየምክንያቱ መልኩ አይቀየርም። ያው ነው አሁንም ያው ነው ዘላለም አልፋ ኦሜጋ ያው ነው ባለም።
ጥንት ነበር ምድርን የሠራ፣ ሰማያትን በእጅ ዘረጋ። ደግሞ እነዚህም ሁሉ ያረጃሉ፣ አንተ ግን አንተ ነህ በዘመን ሁሉ። እኛ የምናምነው ግዑዝ አይደለም፣ በየምክንያቱ መልኩ አይቀየርም። ያው ነው አሁንም፣ ያው ነው ዘላለም፣ አልፋ